ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ቀጥታ ወደ ዛሬው ቪዲዮ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ጋር የምትመለከቱት አለ፣ ዩቲዩብ ላይ ከመጣችሁ በኋላ home የሚል፣ እሱን ትነካላችሁ። Home ን ነክታችሁ ወደታች ዝቅ ስትሉ እዚች ጋር የምትመለከቷት my second YouTube channel ይላል። ይህንን ትነኩትና ትገባላችሁ። ይህን ነክታችሁ ስትገቡ ወደዚህ ያመጣችኋል። አዲስ ቻናል ነው። የተለያዩ አዳዲስ ቪዲዮዎችን የምለቅበት ነው። ስለዚህ ይሄኛውንም እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን ቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምንመለከተው ምንድን ነው? በጣም ጠቃሚ የሆነውን Google Docs ን ከዜሮ ጀምረን ለመመልከት እንሞክራለን። በተለይ ለዛሬ መሰረታዊ የሚባሉ ነገሮችን ለማየት እንሞክራለን። ስለዚህ መጀመሪያ ከመክፈት ነው የምንጀምረው። አሁን Google Docs ን ለመክፈት አንደኛ ማንኛውም browser ላይ ሊሆን ይችላል። ለምሳሌ እኔ Edge ላይ ነው እንደምታዩት እየተጠቀምኩ ያለሁት። እዚች ጋር መጣና Google Docs ብዬ ጽፋለሁ። Google Docs ብዬ ስጽፍ እንደምታዩት መጥቷል። ይሄኛው የመጀመሪያውን click ማድረግ ነው። ከዛ Google Docs ብላችሁ search አድርጋችሁ ስትገቡ ቀጥታ ወደዚህ ያመጣችኋል። በመቀጠል እላዩ ላይ click ታደርጉበታላችሁ። ከዛ ወደዚህ አምጥቶናል ማለት ነው። ይሄ የመጀመሪያው መምጫ ወይም መግቢያ መንገድ ነው። ሌላ አማራጭ ደግሞ ለምሳሌ ላጥፋውና ይህንንም ላሳያችሁ። እዚች ጋር click እናድርግና drive.google.com ብላችሁ መግባት ይቻላል። ወደ Drive ኣችሁ ትገባላችሁ። Enter ልበለው። ቀጥታ እንደምታዩት ወደዚህ ያመጣኛል። እዚህ ከመጣችሁ በኋላ Drive ኣችሁ ላይ ማለት ነው እዚች ጋር የመደመር ምልክት አለች። ከዛ እሷን ትነካላችሁ። ዝቅ ስትሉ ከዛ Google Docs የሚል አለ። ስለዚህ አሁን Google Docs የሚለውን click ባደረገው ያስገባኛል ማለት ነው። እንደ አዲስ ልበለውና ላሳያችሁ። ይኸውና click ላድርግበት። ቀጥታ አሁንም ወደ Google Docs ወስዶኛል ማለት ነው። ከዛ እዚህ ጋር የምትፈልጉትን መስራት ነው። የመጨረሻ መግቢያ መንገድ ላሳያችሁና ውስጥ ላይ ወዳሉት ነገሮች ወደ ማየት እንሄዳለን። ለምሳሌ ጉግል ላይ ካላችሁም እዚች ጋር የምትመለከቷት Google App የምትላለች፣ እዚች ላይ click ታደርጋላችሁ። ከዛ በኋላ Google Docs የሚል መፈለግ ነው። እዚህ ላይ ወይም Drive ም ካገኛችሁ በዛ መግባት ይቻላል። Docs የሚለው እዚህ ጋር አለ እንደምታዩት። ስለዚህ ይህን ትነካላችሁ። ሁሉም ጋር ግን ስትገቡ መጀመሪያ የመጀመሪያችሁ ከሆነ account ያስፈልጋችኋል ወይም የ email account ኣችሁን ታስገባላችሁ። ምክንያቱም የምትሰሩት ስራ እንዳለ ኦንላይን ላይ ስለሚቀመጥላችሁ ማለት ነው። እንደምታዩት አሁን በዚህ መልክ ገብቻለሁ። ስለዚህ እናንተ በተመቻችሁ መንገድ ከገባችሁ በኋላ እዚህ ነው እንትን የምትሉት። አሁን እዚህ ጋር የምትመለከቱት ለምሳሌ በጣም በቀላሉ ፎቶን ወደ PDF የቀየርኩበት ነው። በጣም ብዙ ጥቅም ስላለው ማለት ነው Google Docs። እዚህኛው ላይ ባሳያችሁ ደግሞ ከዚህ በፊት የሰራኋቸው እዚህ የተቀመጡልኝ አሉ። ለምሳሌ ከእንግሊዝኛ ወደ አማርኛ የቀየርኩበት ነው ይሄኛው። እዚህ ጋር ደግሞ በእጅ የተጻፈን ጽሁፍ ቀጥታ ወደ ኮምፒውተር ጽሁፍ መቀየር እንዴት እንደሚቻል የሰራሁበት ነው ማለት ነው። ይሄኛውን በሌሎች ቪዲዮዎችም ወደፊት ሰራላችኋለሁ። አሁን ወደ ዋናው አጠቃቀሙ እንሂድ። ልክ ስከፍቱት አሁን ወደዚህ ነው የሚያመጣችሁ። ከላይ start new document ይላል ወይም blank document የሚል አለ፣ ልክ እንደ Word ማለት ነው። እዚህ ጋር ደግሞ ለምሳሌ የተለያዩ template ኦች አሉላችሁ። ለምሳሌ CV ማዘጋጀት ከፈለጋችሁ resume የሚል እዚህ ያለላችሁ እንደምታዩት letter አለ። ሌሎችንም search እያደረጋችሁ መግባት ይቻላል ማለት ነው። እኔ ግን አሁን አዲስ ስለሆነ የፈለግኩት እዚች ጋር መጣና blank document የምትለዋ ላይ click አደርጋለሁ። ከዛ ወደዚህ ያመጣችኋል። አሁን እዚህ ጋር የምትፈልጉትን ስራ መስራት ትችላላችሁ። Print እስከ ማድረግ ያለውን step አሳያችኋለሁ። አሁን የመጀመሪያችሁ ከሆነ እንዲህ tip ኦችን ያመጣላችኋል። ይሄኛውን got it እያላችሁ መዝለል ይቻላል። ከዛ አሁን የመጀመሪያ ስራችን ለምሳሌ untitled document ይላል፣ ወይም title ኡ አልሰጠነውም ማለት ነው። ስም ለመስጠት አሁን እዚህ ላይ እንምጣና ሁለት ጊዜ click ስታደርጉበት እንደምታዩት edit ለመደረግ ዝግጁ ሆኗል ማለት ነው። ከዛ እዚህ ጋር ደስ ያለንን ስም እንስጠው። ለምሳሌ Docs for beginners የሚል ስም ሰጠሁት። ከዛ ባዶ ቦታ ላይ click ስታደርጉ ስሙ እዚህ ጋር ወደዚህ ተቀይሮልናል። አሁን ይህን ካደረግን በኋላ እዚህ ጋር ስራችን መስራት እንጀምር። ለምሳሌ ስም እንስጠው። ከዛ ለምሳሌ ማዘጋጀት የፈለግኩት document ስለ ኮምፒውተር ነው። ስለዚህ ኮምፒውተር ብዬ ልጻፍ። ይህን ከጻፍኩ በኋላ edit የማደርግባቸው የተለያዩ መንገዶች አሉ። እዚህ ላይ የምታዩቸውን አማራጮች አሉ። ልክ Word ላይ ሌሎች ነገሮች ላይ እንደምናገኛቸው ናቸው። አሁን ኮምፒውተር የሚለው title እንዲሆን ነው የፈለግኩት። እንደምታዩት ግን normal text ነው የሚለው እዚህ ጋር። ስለዚህ እመርጠዋለሁ መጀመሪያ። በመቀጠል normal text ይላል። Normal text አልፈለግኩም። እቺ ነካለው። Title ከሆነ title፣ heading ም ከሆነ heading ማድረግ ይቻላል ማለት ነው። እኔ አሁን title እንዲሆን ስለፈለግኩኝ apply title ልበለው። ተለቅ ብሏል። አሁን በ title መልክ ነው የተቀመጠልን ማለት ነው። እዚች ጋም title ሆናለች። ከዛ ደግሞ enter ልበልና ከስር types of computer ብዬ ልጻፍ። ይህን ከጻፍኩ በኋላ አሁን normal text ላይ ነው ያለው። ልምረጠውና ደግሞ አሁንም እዚች ጋር ልምጣ። ከዛ heading one አድርገው ወይም ሌሎች አማራጮችም አሉ እዚህ ጋር option የሚለው ጋር ገብታችሁ ማለት ነው። እኔ ለምሳሌ heading one አድርገው apply heading one የምትለዋን ልንካት። ይህ አሁን heading one ሆኗል ማለት ነው።
ከዛ አሁንም enter ልበልና ደግሞ ከስር ልክ enter ስል እንደምታዩት ትንሽ እየሆናለች ወደ normal text ስለሚመለስ ማለት ነው። ለምሳሌ እዚህ ጋር desktop ብዬ ጻፍኩኝ፣ sample ነው። ይህን ደግሞ edit ማድረግ ከፈለግኩኝ እመርጠዋለሁ። አሁን font ኡ Arial የሚል ላይ ነው ያለው። ለምሳሌ እዚህ ጋር ልምጣና ሌሎች የምፈልጋቸውን font ኦች ማስገባት እችላለሁ ማለት ነው። Times New Roman ከፈለኩ click አደርጋለሁ። አሁን Times New Roman ነው። Bold ማድረግ ከፈለኩኝ bold አደርገዋለሁ። Size ኡን መጨመር ከፈለኩ plus plus ማድረግ ይቻላል። የመደመር ምልክቷን መንካት ወይም እዚች ውስጥ መታችሁ መጻፍ ትችላላችሁ። ለምሳሌ 15 ብዬ ብጽፍና enter ብለው ተለቅ ይላል ማለት ነው። Italic ማድረግ ከፈለጋችሁ italic ን መንካት ነው። ማስመር ከፈለጋችሁ ላዩ ላይ ታሰምራላችሁ። Color ኡን መቀየር ከፈለጋችሁ እዚህ ጋር ብዙ አይነት color ኦች አሉ። ለምሳሌ ቀይ ከፈለኩኝ click ማድረግ ቀይ ይሆናል። Highlight ደግሞ የሚቀባው ነገር ነው። ለምሳሌ highlight ላድርገውና ላሳያችሁ። እንደምታዩት ብዙ አይነት highlight አለ። ቢጫ ባረገውም highlight ኡ ወደ ቢጫ ይቀየራል ማለት ነው። ስለዚህ እዚህ ጋር ያሉት ነገሮች አጠቃላይ መጠቀም ትችላላችሁ። ከዛ ለምሳሌ በ desktop ስር ከሌላ ቦታ ኮፒ አድርጋችሁ ማምጣት ይቻላል። የምትጽፉት ነገር ካለም እራሳችሁ እንደዚህ መጻፍ ትችላላችሁ። ለምሳሌ እንደምታዩት እየጻፍኩ ነው። ስለ desktop አሁን እንደዚህ አብራራው። እዚህ ስር ደግሞ ፎቶ ማስቀመጥ ፈልጌያለሁ። ፎቶ ለማስገባት ደግሞ እዚህ ጋር ያሉትን ነገሮች ነው የምንጠቀመው። ይሄኛው link ማስገቢያ ነው። እዚህ ጋር comment ማስገቢያ ነው። እኛ ግን ፎቶ ነው የፈለግነው። ስለዚህ ፎቶውን እዚች ጋር ልምጣና ልምረጣት። ፎቶውን ከየት ነው የምታመጣው ይለኛል። እንደምታዩት upload from computer ከሆነ ኮምፒውተር ላይ አውርዳችሁ ያስቀመጣችሁትን ማምጣት ነው። ከ website ኦች search ማድረግ ይቻላል። ለምሳሌ ከ website search ላድርግና ላሳያችሁ። መጀመሪያ ዝግጁ ሆኗል እንደምታዩት ሊቀበለኝ። ለምሳሌ የኮምፒውተር ፎቶዎች ነው የፈለኩት፣ ኮምፒውተር ልበለው። ከዛ enter ላለው መጡልኝ እነዚህ ማለት ነው። ከዛ ይሄኛው ልምጣና click ላድርገው። ለማስገባት ስለፈለኩኝ insert ላለው ገባ ማለት ነው። እንደምታዩት size ኡን መቀነስ ትችላላችሁ። አማራጮች አሉት። ለምሳሌ እዚህ ጋር መጥቼ ቀነስ ባደርገው ይቀነሳል። ነገር ግን ልክ Word ላይ ስናደርግ እንደነበረው ቦታ ወደዚህ ልጎትት ብለው አይጎተትም። ምክንያቱም ከስር ያሉትን ኦፕሽኖች እንደምታዩቸው ብዙ ናቸው። እዚህ ጋር ልምጣ፣ inline ይላል፣ wrap text የሚላል። አሁን ይህም ብንነካው ይታዘዛል፣ ወደ ፈለግነው ይሄዳል ማለት ነው እንደምታዩት። ስለዚህ እዚህ ጋር ያሉትን ነገሮችም መጠቀም ትችላላችሁ። ለምሳሌ እዚህ ጋር ጥሩ ነው። ስለዚህ click ስታደርጉ ብዙ ምርጫ ነው የምታገኙት። Margin እዚህ ጋር ላላችሁ፣ move ማድረጊያ፣ እዚህ ጋር ደግሞ ሶስት ነጠብጣብ አለች። ለምሳሌ እሷን ነክታችሁ adjustment መስራት ይቻላል። ለምሳሌ size and rotation ን ብነካው እዚህ ጋር ያመጣልኛል ማለት ነው። Width ኡን እንደዚሁም height ኡን ራሴ መወሰን እችላለሁ። ለምሳሌ እኩል በኩል እንዲሆን ከፈለኩኝ width ኡን 5 ላርገው፣ height ኡንም 5 ላርገው፣ እኩል በኩል አድርጌዋለሁ። ስለዚህ scale ኡንም እዚህ ጋር ማስተካከል ትችላላችሁ። ይሄ እንደ ምሳሌ ነው። አሁን ግን እዚህ ባለበት በቂ ነው ማለት ነው። በተመሳሳይ ደግሞ delete ልበለውና ላጥፋው፣ enter ልበል። አሁንም ፎቶ ላምጣ። ፎቶ ማመጣው ግን አሁን ከኦንላይን አይደለም። ስለዚህ እዚች ጋር picture ጋር ልምጣ። ከዛ upload from computer ልበለው። ኮምፒውተር ላይ የተቀመጠውን ነው የፈለግኩት። ስለዚህ ልፈልግ አሁን sample ስለሆነ የሆነ ነገር መጠቀም እችላለሁ። ይሄን ላስገባው፣ አብሮ አይሄድም። ነገር ግን እንድታውቁ አገባቡን ለማሳየት ያህል ነው። Open ልበለው። ያው ለዩቲዩብ የሰራው thumbnail ነው እንደዚህ ያስገባሁት። ከዛ እንዲፈቅድልኝ እንደፈለኩ ማንቀሳቀስ wrap text ላድርገው፣ size ኧን ቀነስ ላድርጋት፣ እዚህ ጋር አስገባሁት ማለት ነው። ሌላው ደግሞ link ኦችን ማስገባት ነው። ለምሳሌ ይህን ነገር አሁን ለሰዎች ትልኩታላችሁ፣ በ PDF ሊሆን ይችላል። እንደዚሁም ደግሞ እንደዚህ ኦንላይን ላይ ከላካችሁት click ሲያደርጉ ወደ እናንተ ወደ ፈለጋችሁት website ወይም የዩቲዩብ link ማስገባት ይቻላል። ስለዚህ እሱን ለማድረግ ደግሞ እዚች ጋር የምትመለከቷት አለች፣ insert link ትላለች። ብነካታው link ሊያስገባ ነው። ከዛ እዚህ ጋር ስም መጻፍ ትችላላችሁ። ለምሳሌ my second YouTube channel አልኩኝ። Link ኡን እዚህ ጋር ላስቀምጠው ነው። ላምጣው link ኡን። ለምሳሌ አዲሱ ቻናል ጋር ገብቻለሁ። የዚህን ቪዲዮ link ለማስቀመጥ የፈለግኩት ስለዚህ እዚች ጋር share ልበለው። ከዛ link ኳ ነች፣ ኮፒ አረኳት። ይህን ካደረኩኝ በኋላ አሁን እየሰራን ወደ ነበርንበት እንመለስና link ኡን እዚህ ጋር paste አድርጉ ይላል። Control V ነካለሁ ወይም right click ነክታችሁ paste ማድረግ ይቻላል። አሁን አስገባለን ማለት ነው። Apply ልበለው። Link ኣችን አሁን እዚህ ጋር ተቀምጧል። አሁን ሌላ ሰው መጥቶ ይችኛዋን click ቢያደርጋት በቀጥታ ወደ እኔ ቻናል ይገባል ማለት ነው። አሁን እዚህ ጋር መጥቶ click ቢያደርጋት እንደምታዩት ነካሁት። በቀጥታ እንደምታዩት
ሰላም፣ እንዴት?
ስለዚህ እንዲህ እያደረጋችሁ የምትፈልጓቸውን link ኦች ማስቀመጥ ትችላላችሁ። ሌላው ደግሞ alignment ኦች ናቸው። እዚህ ጋር የምታዩቸው አሉ። ለምሳሌ text ኣችንን እዚህ ጋር ትንሽ ጨመር እናድርገውና ወይም ደግሞ ትክክለኛ ጽሁፍ ላምጣ። ለምሳሌ Copilot ላይ ልግባና "What is computer" ብዬ ልጠይቀው። ስለ Copilot የሰራሁት ቪዲዮ አለ፣ መመልከት ትችላላችሁ። በጣም የሚጠቅም እንትን ነው ይሄ። Copilot ም AI ነው። እንደምታዩት ስለ ኮምፒውተር ማብራሪያ መጣልኝ፣ መረጥኩት። ከዛ ኮፒ ልበለው። አሁን ልመለስና paste ላርገው። Right click ነክቼ paste ማድረግ ይቻላል፣ ወይም Control V በመንካት paste ማድረግ ይቻላል ማለት ነው። ከዛ አሁን ይሄን text እንዳለ ልምረጠው። ከዛ እዚህ ጋር እንምጣና alignment አለ። አሁን እቺ ቀስቷን ስትነኩ ምርጫዎች ይመጣሉ። ይሄኛው align left ነው፣ ይሄኛው center ነው። ብነካው አሁን center ላይ ያደርገዋል። እንምጣ። አሁንም በ right በኩል alignment ኡን ይጠብቃል፣ በዚህ ይጠብቃል፣ በዚህ ግን አይጠብቅም። እንምጣ። አሁንም እዚህ ጋር justify ብታረጉት ደግሞ በሁሉም አቅጣጫ እኩል ያደርገዋል። እንደምታዩት ልክ እዚህ ጋር ሲያልቅ ነው የሚጀምረው እንጂ ወጣ ገባ አይኖረውም ማለት ነው። በየ text ኦቹ መካከል ደግሞ ያለውን space ማስተካከል ከፈለጋችሁም እዚች ጋር አለች የምትመለከቷት line spacing ነች፣ ትነካላችሁ። አሁን 1.15 ነው። ይህም ባረገው እንደዚህ ትንሽ ከፍ ከፍ ብሏል። እንምጣ። አሁንም double ብታረጉት እጥፍ ይሆናል ማለት ነው space ኡ። ካልፈለጋችሁ ግን 1.15 ላይ ማድረግ ይቻላል። ሌሎች አማራጮችም አሉላችሁ። እነዚህ እናንተን መመልከት ትችላላችሁ። ሌላው ደግሞ checklist ማዘጋጀት ከፈለጋችሁ ነው። ለምሳሌ ከስር ልምጣና ትንሽ ወረድ ላድርገው እንደዚህ laptop enter፣ ከዛ እዚህ ጋር ደግሞ ታብሌት አልኩኝ። ከዛ እነዚህ ነገሮች ላይ አሁን እንትን ማስገባት ፈልጌያለሁ እንደ checklist ማለት ነው። መረጥኩት። ከዛ እዚች ጋር ዝቅ ባረግባት እንደምታዩት አማራጮች አሉ። ስለዚህ ይህም ብነካው አሁን እነዚህ ላይ checklist ገባ። ስለዚህ አሁን ላፕቶፕ ላይ click ባረግ እንደምታዩት ሰረዝኩት፣ ተሰራ ማለት ነው። ይህም ባደርገው እንደዚህ እንደምታዩት በጣም በቀላሉ እንደዚህ አይነት list የሚደረጉ ነገሮችን ማስገባት ትችላላችሁ። ካልፈለጋችሁት ግን ትመርጡትና በድጋሜ ይሄን ስትነኩት ይጠፋል። መልሳችሁ ስትነኩት ይመጣላችኋል። ሌላው ደግሞ bullet ወይም የሚዘረዘሩ ነገሮች ካላችሁ ነው። ለምሳሌ እዚህ ጋር መጥቻለሁ፣ enter እያላችሁ መውረድ ይቻላል። ከዛ እዚህ ጋር የሚዘረዘሩ ነገሮች አሉን ብለን እናስብ። ደግሞ ለምሳሌ phone፣ RAM፣ charger። ከዛ እነዚህ ላይ እንትን ማስገባት ፈልጌያለሁ bullet ኦች ማለት ነው። መረጥኩት። ከዛ እዚህ ጋር የምታዩት አለ bullet። እንደዚህ አይነት bullet አስገብቶልኛል ማለት ነው። ሌላ አይነት bullet ከፈለኩ ደግሞ ቀስቷን ነካለው፣ ብዙ ምርጫ አለው እንደምታዩት። ለምሳሌ ይህን ባረገው ወደዚህ ይቀየራል። ይህን ካልፈለኩና ደግሞ ሌላ አይነት ከፈለኩ እንደዚህ ማለት ነው። ለምሳሌ ይህን ብነካው በዚህ መልክ በቀስት ያስቀምጥልኛል። ቁጥር ከፈለጋችሁም እዚህ ጋር ቁጥር አለ። ይህን ብነኩት አሁን ABCD ከፈለጋችሁ ABCD 1 2 3 እያለ እንደፈለጋችሁ። አሁን 1 2 3 ይኸውና እንንካው። አሁንም ሌሎች አማራጮችም አሉ። ABCD ከፈለጋችሁ ABC እያለ እንዲቀጥል ማድረግ ይቻላል ማለት ነው። ሌላው ደግሞ ለምሳሌ እዚች ጋር እንምጣና phone በሚለው ስር enter ልበል፣ B ብሎ ነው የሚቀጥለው እንደምታዩት። ለምሳሌ phone ጋር እንደዚህ Samsung ይኑረን፣ enter፣ Infinix፣ enter፣ Tecno ይኑረን። እነዚህ ግን በ phone ስር ስለሆኑ ገባ እንዲሉ ፈልጌያለሁ። ስለዚህ እንደዚህ መርጣችኋለሁ ሶስቱን። ከዛ እዚች ጋር የምትመለከቷት አለች። ከጠፋች ትነኳታላችሁ። እቺን ስትነኩ indent ወደ ግራና ወደ ቀኝ አለ። አሁን ወደፊት እንዲሄድ ስለፈለኩ እቺን ነካለሁ። ወደፊት ሄዱ ማለት ነው። እንደምታዩት ወደዚህ ባረጋቸው ይመለሳሉ፣ ወደዚህ ባረጋቸው ደግሞ ይሄዳሉ ማለት ነው። እንደዚህ ማድረግ ይቻላል። ወደኋላ ለመመለስ ደግሞ Control Z እያላችሁ መመለስም ትችላላችሁ። እንደ አማራጭ ግን እዚህ ጋር የምታዩቸው አሉ። Control Z ወደኋላ፣ Control Y ደግሞ ወይም ደግሞ እዚህ ላይ መታችሁ click ወደፊት ይወስድላችኋል። ሌላው እዚህ ጋር የምታዩቸው ደግሞ print ማድረጊያ፣ spelling check ማድረጊያ አማራጮች አሉ። ይሄኛው ደግሞ zoom ነው። ከፍ ማድረግ ከፈለጋችሁ አሁን እዚህ ጋር ትመጡና 125 ባደረገው በጣም ከፍ ብሎ ይታየኛል። እዚች ጋር መጥቼ ደግሞ 50% ባደረገው እንስ ብላ እንደምታዩት document ኤ በዚህ መልክ ትታየኛለች። 100 ላይ ባደረገው ደግሞ ወደ ነበረበት ይመለሳል። እንደዚህ ማለት ነው። ይህን ስሰራ ግን እንደምታዩት እዚህ ጋርም ልክ እንደ ማውጫ እያስቀመጠልኝ ነው። ኮምፒውተር የሚል እዚህ አለ። ኮምፒውተርን ብነካው ኮምፒውተር ጋር፣ types of computer ን ብነካ እዛ ጋር ሄዳ ልክ ማውጫ አይነት ሆነ ማለት ነው ይሄኛው። ሌላው ደግሞ ወደ አዲስ page መሄድ ከፈለጋችሁ እዚች ጋር መታችሁ enter enter እያላችሁ ስትሄዱ አዲስ page ላይ መሄድ ይቻላል። በተለያየ መንገድ ሌላ ማስገቢያ መንገዶች አሉት። እዚህ ጋርም ለምሳሌ ደግሞ አንድ image ላስገባና crop እናድርገው፣ crop ን ስላላየን ማለት ነው። Image ለማስገባት አሁን ቅድም እዚህ ጋር መተን አምጥተናል። ጎትታችሁም ግን ማምጣት ይቻላል። ለምሳሌ ልሂድና አንድ ፎቶ መጠቀም እንችላለን እንደ sample ስለሆነ። ለምሳሌ እዚህ ጋር ያለውን ልጠቀመው። ይሄኛውን ፎቶ ጎትተዋለሁ። Left click ን ጫን ብዬ ይዤው እመጣለሁ። እዚህ ጋር ስደርስ እለቀዋለሁ። ኮፒ ሆነ ወይም ገባ ማለት ነው። ከዛ click ስታደርጉበት ብዙ ምርጫ አለው። Crop ከፈለጋችሁ crop እዚህ አለ፣ መቁረጥ ማለት ነው። በፈለጋችሁት መጠን አሁን እያደረጋችሁ መቁረጥ ይቻላል። ለምሳሌ እንደዚህ ባደረገው ከዛ ባዶ ቦታ click ባደርግ እችን ቆርጦ አወጣብኝ። ነገር ግን ይሄኛው ትክክለኛ ፎቶ ስለነበረ መጀመሪያም Control Z ወይም እችን ነክቼ እንዳይቆርጥብኝ ማድረግ እችላለሁ። ሌሎች option ኖችም አሉ። Click ስታደርጉ የሚመጡት እንዳለ የ image ናቸው። Replace ማድረግ መተካት ነው። Image option የሚለውን ብነኩ ደግሞ size ኡን adjust ማድረግ፣ ይሄኛው ቅድም ያየነው ነው ማለት ነው። ያስገባችሁት image ላይ border ከፈለጋችሁ ደግሞ እዚህ ጋር አሉላችሁ። ለምሳሌ click ባረግበትና እንደዚህ border ባረገው ዙሪያውን border አረገበት። Border ኡን ደግሞ ወፈር እንዲል ከፈለጋችሁ ለምሳሌ ይሄኛውን ባረገው ተለቅ ያለ border ይሆናል። ስለዚህ እንዲህ እያደረጋችሁ ብዙ አይነት እንትኖችን ልሰሩ ትችላላችሁ ማለት ነው። አሁን እነዚህን ካዘጋጀን ደግሞ header እና footer እናስገባ። Header እና footer ለማስገባት እዚህ ጋር ትመጡና insert ይላል። Insert ን ትነካላችሁ። Table ለማስገባት አሁን table ነው የምትሉት። Drawing፣ ብዙ አማራጮች አሉ ማለት ነው። ከዛ ወደታች አሁን ዝቅ እንበልና እኛ የፈለግነው header and footer ስለሆነ ወረድ ስትሉ header and footer ይላል። ከዛ እዚህ ጋር እንምጣ፣ click እናድርግበት። እንደምታዩት አሁን header ከላይ ገብቷል፣ footer ከስር ገብቷል ማለት ነው። ይህን got it ልበለው። አሁን click ብታደርጉ እዚህ ጋር እንደምታዩት ምልክቱ መጥቶልኛል። የምፈልገውን ነገር እዚህ ጋር መጻፍ እችላለሁ ማለት ነው። ለምሳሌ footer ብዬ ልጻፍበት፣ sample ስለሆነ ነው። እናንተ footer ላይ መጻፍ የፈለጋችሁትን ነገር ማስገባት ይቻላል። አማራጮች አሉት። ለምሳሌ option የሚለው ጋር ልምጣና ላሳያችሁ። Format ማድረግ ከፈለጋችሁ format፣ page number ከፈለጋችሁ page number። አሁን page number እንደምታዩት ከየት ይጀምር እያለኝ አሁን ካለሁበት አንድ ብሎ ይጀምር footer ላይ ማለት ነው። Start at 1 እለዋለሁ። Apply። ከዛ እንደምታዩት footer 1 ብሎ ጀምሯል ማለት ነው። እቺ footer 1 ግን አሁን ያስገባው ጽሁፍ ስለሆነች እቺን ላጠፋት እችላለሁ። ዝቅ እንበል። አሁን ሁለተኛው ላይ በ default ራሱ ሁለት እያለ ያስገባል። ለምሳሌ እንቀጥልና ሶስት እያለን ብንቀጥል ደግሞ ለምሳሌ ልውረድ፣ ሶስተኛ ጋር ደረስኩ። አሁን ወረድ ብል ሶስት ብሎ ከስር ራሱ እያስገባልኝ ይሄዳል ማለት ነው። Header ኡ ላይም ከላይ double click ስታደርጉ header ኡ ዝግጁ ነው ሊቀበላችሁ። ከዛ ለምሳሌ እኔ my header ብዬ ልጻፍ፣ እናንተ ትክክለኛ ጽሁፎቻችሁን ታስገባላችሁ። እዚህ ጋር my header አልኩት። Option ኖችም አሉት። አሁንም እዚህ ጋር option page number ከሆነ ፔጅ ነምበር፣ ሪሙቭ ማድረግ ከፈለጋችሁ ሪሙቭ ማድረግ ወይም header format ብለን ደግሞ format ልናደርገው እንችላለን። አሁን እዚህ ጋር ምን ያህል ከላይና ከታች ይውረድ የሚለው ነው እንትን የሚላችሁ። ይሄኛው ባለበት መተው ይቻላል። አሁን እዚህ ጋር my header አለ። ዝቅ ብንልም my header አለ እዚህ ጋር ይኖራል። ሌላም እያስገባን ብንሄድ ሁሉም ጋር እየኖረልን ይሄዳል ማለት ነው። ከዛ አሁን እንደዚህ ካደረግነው በኋላ በተለያየ መንገድ ደግሞ save ማድረግ እንችላለን። ለምሳሌ እንደ PDF አድርጌው ላሳያችሁ። እሱን ለማድረግ እዚህ ጋር ፋይል የሚል አለ። ፋይልን ትነካላችሁ። ከዛ ወረድ ስትሉ download ይላል። በዚህ አቅጣጫ ትመጣላችሁ። በጣም ብዙ አይነት አማራጭ አለው። እንደ Microsoft Word ማስቀመጥ ይቻላል። እዚህ ጋር ሌሎችም አሉላችሁ። ዝቅ እንበል። እኛ ግን PDF ነው የፈለግነው። ስለዚህ PDF ላድርገው። ይሄን ነገር download እያደረገልኝ ነው እንደምታዩት ወዲያው ማለት ነው። ልግባና እንክፈተው እስቲ። ከፈትኩት። Docs for beginner ብለን ነበር save ያደረግነው። Click እያደረኩ እየከፈትኩት ነው። ከዛ እንደምታዩት በ PDF መልክ ተዘጋጅቶ ተቀምጦልናል። ከዛ ይህን ነገር ለሰዎች share ማድረግ ለራሳችን መጠቀም እንችላለን ማለት ነው። እንመለስ አሁን ወደ ጀመርንበት። እችኛዋን ልዝጋት። ከዛ ደግሞ ለምሳሌ እኛ እዚህ ሆነን ለብዙ ሰው share ማድረግ እንችላለን። ለምሳሌ ቢሮ ውስጥ ከሆንን ያለ ነውና ለተለያዩ ሰራተኞች ወይም ደግሞ ለሚመለከታቸው በትነን እነሱ edit እንዲያደርጉ ወይም edit እንዳያደርጉ ፍቃድ እየሰጠን ማስቀመጥ እንችላለን። እሱን ለማድረግ እዚህ ጋር share የሚል አለ፣ እንነካዋለን። እንደምታዩት ከዛ እዚህ ጋር ለማን ነው share የምታደርገው ይላል። እዚህ ጋር ስማቸውን አስቀምጣለሁ ማለት ነው። በኢሜይል አድራሻቸው ስማቸውን አስቀምጣለሁ። ለምሳሌ እንደምታዩት እኔ ጋር ያሉትን በዝርዝር እያመጣልኝ ነው። ሌላው ደግሞ እዚህ ጋር link ኡን ልካችሁላቸው link ኡ ያላቸው ሰዎች ብቻም እንዲከፍቱት ማድረግ ይቻላል። Copy link ብለው አሁን የዚህን የ document ኤን link ኡን copy ያደረግኩት ማለት ነው። ከዛ done እለዋለሁ። ከዛ እዚህ ጋር ለምሳሌ ከላይ ዳግም ለሚለው ልላከውና ላሳያችሁ። ስትልኩለት editor ለ editor ብለን አስበን እየላክልለት ነው። ምን ያድርገው ነው? አንደኛ ማየት ብቻ ከሆነ viewer ወይም ማየት ብቻ ነው የሚችለው። Comment ከሆነ commenter ወይም ደግሞ comment መጻፍ ይችላል። ሌላው ነገር አይነካም። Editor ከሆነ ግን ሁሉንም ነገር edit ሊያደርገው ይችላል ማለት ነው። እሱ እዛ ልክ edit እያደረገው እኛ ደግሞ እዚህ ቤታችን ሆኖ ያለንበት ቦታ ላይ ኮምፒውተራችን ስንከፍት እዛ የተደረገው ቅያሬ እኛ ጋርም ይቀየራል ማለት ነው። ስለዚህ ይህንን መርጣችሁ ነው የምትልኩት። ለምሳሌ እኔ viewer ብቻ ላድርገው። Message ደግሞ እዚህ ጋር ጻፍለት። ለምሳሌ check አድርገው ልለው ነው። Check እለዋለሁ። ከዛ እዚች ጋር መጥቼ send ማለት ብቻ ነው የሚጠበቅብኝ። ከዛ ይደርሰዋል። አሁን ግን ስለማልፈልገው ይህንን cancel ልበለው። ሌላው ደግሞ print ማድረግ ከፈለጋችሁ ነው። እሱንም ከፈለጋችሁ አንደኛ እዚች ጋር print አለች፣ እቺን መንካት ይቻላል። ካልሆነ ደግሞ ፋይል ትነኩና ዝቅ ስትሉም print የሚል አለ። በ shortcut ም Control P ን መጠቀም ይቻላል። ልንካው። እንደምታዩት በጣም ቀላል ነው በዚህ print ለማድረግ። አንደኛ ፕሪንተር ምረጡ ይላችኋል። እዚች ጋር ትመጡና ፕሪንተር ትመርጣላችሁ።
ኮፒ የምትፈልጉትን ብዛት ማስቀመጥ ነው። ለምሳሌ ሁለት ኮፒ ከፈለኩ ሁለት እለዋለሁ። Page ደግሞ የምፈልገው ሁሉንም ከሆነ ሁሉንም፣ odd page ከሆነ odd odd ኡን ወይም ደግሞ አንድ፣ ሶስት፣ አራት እያለ፣ even ከሆነ even፣ እንደዚህ ብዙ ምርጫ አለው ማለት ነው። ከዛ ደግሞ እዚህ ጋር ለምሳሌ click እናርግበትና color ይላችኋል። Black and white ከሆነ black and white፣ color ደግሞ ከሆነ የፈለጋችሁት color ማድረግ ይቻላል። Black and white ማለት እንደዚህ ነው እንደምታዩት፣ እንደዚህ ኢሜጁ ሁሉ ጥቁር ሆኗል። Color እንዲሆን ከፈለኩ ግን color እለዋለሁ። ከዛ እንደምታዩት color ሆነ ማለት ነው። ሌሎችም print option ኖች አሉ። ከዛ print ብላችሁ ማዘዝ ብቻ ነው የሚጠበቅባችሁ። ከዛ print ይሆናል ማለት ነው። ስለዚህ Google Docs ን ለመጠቀም መነሻ የሚሆን ነገር አግኝታችኋል ብዬ አስባለሁ። ቪዲዮን ከወዳችሁትና በቀጣይ ደግሞ ሰፋ አድርጌ እንድሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁን። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።